ዜና እረፍት። በዳግማዊ ምኒልክ መታሰቢያ ታዕካ ነገሥት በዓታ ለማርያም ገዳም ከ37 ዓመት በላይ የሊቃውንት ጉባኤ ዘርግተው ሲያስተምሩ የነበሩት የታላቁ ሊቅ መጋቢ ማእምራን ወልደ ትንሳኤ አመኑ ሥርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። ሰናይት ባንተ ዝርዝር አላት።
የሊቃውንት ጉባኤ ዘርግተው ሲያስተምሩ የነበሩት የታላቁ ሊቅ መጋቤ ማእምራን ወልደ ትንሳኤ አመኑ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። መጋቤ ማእምራን ወልደ ትንሳኤ አመኑ በደቡብ ጎንደር ታች ጋይንት ወረዳ ልዩ ስሙ ገባ ቁስቋም ማርያም ቤተ ክርስቲያን ከአባታቸው ከአቶ አመኑ ገበየውና ከእናታቸው ከወይዘሮ ታንጉ ታካሌ በ1927 ዓ.ም ተወልደዋል። በአጥቢያቸው ከፊደል እስከ መዝሙረ ዳዊት ተምረው በ1940 ዓ.ም ከአቡነ ሚካኤል ማዕረገ ዲቁና ተቀብለዋል። በ1949 ዓ.ም ወደ ጎጃም ዋሸራ አቅንተው ከስመ ጥሩ የኔታ ማዕበል ፈንቴ ዘንድ ቅኔን ከነ አገባቡና ሰዋሰዋዊ ጠባዩን አጠኑ። የውዳሴ ማርያምና ቅዳሴ ማርያም አንድምታ ትርጓሜንም ከኒሁ መምህር ዘንድ ተማሩ። መጋቤ ማእምራን ወልደ ትንሳኤ አመኑ የሰሜንና ደቡብ ጎንደር ጠቅላይ ግዛት ርዕሰ ከተማ ወደ ነበረችው ጎንደር መንበረ መንግስት መድኃኔ ዓለም አቅንተው የአራቱ ጉባኤ መምህር ከነበሩት ከክቡር ጌታው ዶክተር አለቃ አየለ አለሙ ዘንድ የመጽሐፍተ ሐዲሳትን አንድምታ ትርጓሜ እንዲሁም የሚስጥራትን አዕማድ በሚገባ ተረድተው አጥንተዋል። ወደ አዲስ አበባ ከመጡበት ከ1959 ዓ.ም ጀምሮ በደቀ መዝሙርነትና በመንፈሳዊ መምህርነት ቅድስት ቤተ ክርስቲያንን አገልግለዋል። በርካታ ቁጥር ያላቸውን ሊቃውንት ያፈሩት አረጋዊ አባት መጋቤ ማእምራን ወልደ ትንሳኤ አመኑ የብህትውና ሕይወት ኖረው በተወለዱ በ90 ዓመታቸው ሐምሌ 9 ቀን 2017 ዓ.ም በዕረፍተ ሥጋ ተሰናብተዋል። ስርዓተ ቀብራቸው ብፁዕ አቡነ ማቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅትና የሰሜንና ምስራቅ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ ሊቀ ሊቃውንት ቆሞስ አባ ተክለ ሃይማኖት ወልዱ፣ የታዕካ ነገሥት በዓታ ለማርያም ገዳም አስተዳዳሪ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች እንዲሁም ሊቃውንተ ቤተ ክርስቲያን በተገኙበት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጽሟል። መጋቤ ማእምራን ወልደ ትንሳኤ አመኑ ፍጹም በብህትውና ሕይወት የኖሩ ሰው እንደነበሩ ከእውቀታቸው ፍሬ የቀመሱ መምህራን ይመሰክራሉ።
በታዕካ ነገሥት በዓታ ለማርያም ገዳም ወይንም የዳግማዊ ምኒልክ መታሰቢያ ትምህርት ቤት ላይ ያገለገሉ፣ ያስተማሩ፣ የጾሙ፣ የጸለዩ ልዩ ዝጓዊ ባህታዊ ነበሩ። የኔታ እንግዲህ 58 ዓመታቸው ነው በዚህ ስፍራ የቆዩት። 58 ማለት 2 ዓመት ይቀረዋል ለ60። ይሄ የአንድ ሰው እድሜ ማለት ነው። እሳቸው ማለት እኔ አጋጣሚ ሆኖ የዛሬ 32 34 ዓመት ገደማ ነው ያገኘኋቸው። በልጅነቴ ነበረ እሳቸው ጋር የሊቅ ትምህርት ለመማር የገባሁት። የሊቃውንቱን መጻሕፍት ማለትም መጻሕፍተ ሊቃውንትን በልጅነቴ ከሳቸው ነው እንደ አቅሜ ትንሽ ትንሽ የቀጸልሁት። እንግዲህ የእሳቸው ሕይወታቸው በጣም የተለየ ነው። በእውነት ለመናገርም ለመግለጽም ከሚታሰብ በላይ ነው። ምክንያቱም ኤልያስና እዝራ ሄኖክ ተሰወሩ ስንል ይሄን ዓለም ትተው የሄዱ የተሰወሩ የተለዩ ናቸው። የኔታ ወልደ ትንሣኤ ግን እዚሁ ዓለም ላይ እያሉ እያሉ የተሰወሩ ናቸው።
እኔ ወደዚህ ወደ ታዕካ ነገሥት በዓታ ለማርያም ስመጣ እሳቸውን እዛው ነው ያየኋቸው። ወደ 40 ምናምን ዓመት ያልፋል። 40 ዓመት ከዛም በላይ ነው። ግን እሳቸው እዚሁ ትምህርት ቤት ነበሩ። በዛን ጊዜ እኔ እንግዳ በሆንኩ ጊዜ መምህር መዘምር የሚባሉ የሊቅ መምህር ነበሩና እሳቸው ጋር ተማሪ ናቸው። እሳቸው እኒህ ሰው ሳያቸው ስመለከታቸው እንደው እኔ ከሰው ጋር የማይነጋገሩ ፍጹም ሰው፣ ሰው የሚናገረውም ነገር ሁሉ በጭራሽ ዞር ብሎ አያዩም።
መላ ሀሳባቸው ሁሉ ስለ መጽሐፉ ብቻ ስለ ሌላው ዓለም እንጂ ይሄን ዓለም እያሉበት የሌሉበት የሆኑ ምናልባት ዛሬ ከኛ ስለተለዩ ሞቱ እንላቸዋለን እንጂ ከዚህ ዓለም እሳቸው እያሉም ተለይተው ነበረ። እንግዲህ መላ አካላቸው ነው ዛሬ ተለይቶ ወደ አፈር ያው በታዘዘው መሰረት የሄደው እንጂ እዚሁ እያሉ የሌሉ ያልነበሩ ሌላ አካል ጋራ አንዳንድ ጊዜ እንግዲህ እኔ አጋጣሚ በልጅነት የእሳቸው ጋር ነው ትርጓሜ የጀመርኩት ወይንም የተማርኩት። በዛ ጊዜ እኛን ያስተምሩንና ትርጓሜ ማሄድ ይባላል። ይሄ ማለት መተርጎም፣ ለእኛ ተርጉመውልን የተተረጎመውን ልናጠና ወጥተን፣ ሌሎች ደቀ መዛሙርትም አሉ። ውጪ ወጥተን ያንን እሳቸው የተረጉሙልንን እናጠናለን። እኛም እስከምናጠና ድረስ ተመልሰን ስንመጣ አጥንተን ተመልሰን ያንን ከያዝን ሌላ ቀጥሎ ያለው ይጨመርልናል፣ ካልያዝን ደግሞ ይደገማልና እንደገና መልሰን ለትምህርቱ ያው እየወጣን እየገባን ነው። የትምህርቱ ጠባይ በዛ መልክ ነው። ወጥተን ተመልሰን ስንገባ እየሰገዱ ነው የምናገኛቸው የነበረው።
እኔ እህልም ውሃ መቅመሳቸው እኔ እንጃ እጠራጠራለሁ። አለባበሳቸው ግን ፍጹም ከዚህ ከአዲስ አበባ ቀርቶ ከገጠርም አይገጥምም።
ከታላቁ አባት የሕይወት መምህርነት ልንማርና በዓለም ያለው ሁሉ ከንቱ መሆኑን በመረዳት በሰላም ልንኖር እንደሚገባም አሳስበዋል።
ምናልባት ከሳቸው ላይ ያለውን ቃለ እግዚአብሔር እሳቸው ያስተምሩት የነበረውን ትምህርት ሊቅ ለመማር 7 ዓመት ወይ 8 ዓመት የሚፈጅ ትምህርት ነው። ትምህርቱ ምናልባት ሊከብድም ይችል ይሆናል። አንዳንድ ጊዜ መጻሕፍቱን ጠንቅቆ ሰብስቦ ለመያዝ ሊከብድ ይችል ይሆናል። ሕይወታቸው መምህር ቢያደርግ የዚህ ዘመን ሰው ሁላችንም ከኔው ጀምሮ የእሳቸውን ሕይወት ለእኛ መምህር አድርገን ብንመለከትና የኔታ ወልደ ትንሣኤ ምን ነበሩ ብንል ይሄ በዚህ ዓለም ላይ አሁን እያጣላ ያለው ነገር ሁሉ ይረሳል። ተአምር ናቸው ለእኛና ስለዚህ ራስን ያረጋጋል ብዬ አስባለሁ። ትውልዱ ሁሉ ሰው ሁሉ እንደዚህ አይነቶች በዘመናችን ያሉም አይመስልም እኮ አሁን ይሄ እኮ እንደ ተአምርም ነው። እኛ መቼም በቅርብ ስለምናውቃቸው ነው እንጂ ለሰው ይሄ በዚህ ህይወት በዚህ መልክ ነው 90ውን ዓመት እንግዲህ የኖሩት። ይህ ትውልድ እኔና በዚህ ዘመን የምንገኝ ሰዎች እግዚአብሔር ከፈቀደ እሳቸው መጽሐፍ አድርገን ከእሳቸው ብንማር ሌላ መጽሐፍ ባይተረጎምልንም እሳቸው ከተተረጉሙልን በቂ ነውና እግዚአብሔር ደግሞ በዚህ ዘመን ተርጉሟቸዋል።